ሞችዬ ማለት ነው። ውድ ሀገሬ ልጆች ማለት ነው። እንዴ ማነው ዩቱበሮች ግራ ያጋባው ማለት ነው። ልጅ ተውፊቅን አያችሁልኝ? የልጅ ተውፊቅ ጉድ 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 ተጀመረ፣ ደግሞ ድራማው ተጀመረ ማለት ነው። እንዴ ቆይ ምን እየተካሄደ ነው ማለት ነው? ወይኔ ሶፊ በድጋሜ ልቧን ሰበረው ማለት ነው። እንዴ ከወሎ የመጣው ብላ እኮ እንዴ ቆይ ቆይ አንድ ስጦታ አለኝ አለች እና ጉንጩን ሟህ ብለው አልሄደችም። ጉድ እኮ ነው። አቤት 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 ሶፊ አይን እንደው አላህ ያይንክ ሶፊ ማለት ነው። ወይኔ ከተውፊቅ ጋር እንደው መቼ ነው የተገናኘሽው guys? ሁሌ እንዳስለቀሳት ማለት ነው። ግን ምንድን ነው ግራ አጋቡን እኮ እነዚህ ዩቱበሮች ማለት ነው። እንዴ ግራ አጋቡን። ከየት መጣች ደግሞ ይቺ ማለት ነው ቆንጅዬ የምታምር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ወደ ሰላማችሁ ብዝት ይበልልኝ። ጉድ ጉድ በሉ እንግዲህ ልጅ ተውፊቅን አጥበን ትንሽ ጥብ ስጥት ማድረግ አለብን ማለት ነው። የልጅ ተውፊቅ ደግሞ ድራማ ተጀመረ ማለት ነው። የልጅ ተውፊቅ ድራማ ተጀመረ ማለት ነው። የሆነች ደግሞ እኔ ግን ውዱ የሀገሬ ልጆች ጥያቄ ለእናንተ ማለት ነው። ባላችሁ ጓደኛ የሴት ጓደኛ እንዲኖረው ትፈቅዱለታላችሁ? እኔ አልፈቅድም። ዘመን አመጣሽ best friend ኡ ነው ምናምን የሚባል ነገር አዲስ ፋሽን የመጣ ነገር አለና እንግዲህ ጆንና ጓደኛው surprise አድርገውታል። የድሮ ጓደኛው ምናምን በቃ የልቡ ጓደኛ ምናምን ተብሎ surprise አድርጎታል ማለት ነው። ግን ሌላው የገረመኝ ነገር ምንድን ነው? እሺ ጓደኛው ትሁን ማለት ነው እና መጀመሪያ ላይ አይንህን ጨፍን አይንህን ጨፍን ስጦታ ላይ ምናምን ብላ አይኑን ሲጨፍን ብለው አልሄደችም። ምን ይሉታል ምን ይሉታል ማለት ነው። ወይ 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 ወይ! እኔ ግን እንደው ሶፊ አልታደለችም ማለት ነው። የምር እኔ ሶፊ አልታደለችም ማለት ነው። እንዴ እኔ ባሌ best friend እንዲኖረው አልፈልግም ማለት ነው። ጓደኛ የሴት ጓደኛ እንዲኖረው አልፈልግም እውነት ለመናገር። ሰው ናችሁ፣ ትገናኛላችሁ፣ በስራ በምናምን በምናምን ትገናኛላችሁ እንጂ ይሄ ስር የሰደደ ጓደኝነት ምናምን ምናምን ሲጀመር እኮ ጓደኝነት አያስፈልግም። የምር ሴትም ሆነ እኔም የወንድ ጓደኛ እንዲኖረኝ አልፈልግም። በስራ ልንገናኝ እንችላለን። በምንገናኝበት በስራ hi hi خلاص አለቀ ነገሩ ማለት ነው። አከተመ። ምንድነው እንትን መንገድ መክፈት ማለት ነው። እና አሁን ላይ አዲስ የመጣ ፋሽን ማለት ነው የሴት ጓደኛ የወንድ ጓደኛ በቃ አያስፈልግም። Best friend ምናምን እንዴ ታዲያ የወንድ ጓደኛ ኑሮሽ አሁን ምሳሌ አንቺ ባለትዳር ሆና አንድ ሴት ባለትዳር ሆና ሄዳ ባሏ ሲያስከፋት ለጓደኛዋ ለወንድ ጓደኛዋ ሄዳ ልትናገር ነው እንዴ? የማይሆን ነው አይደለም። ለወንድ ጓደኛ ለሴት ጓደኛ ራሱም አይነገርም ማለት ነው። ይነገራል አይነገራል እና ይሄ በነገራችን ላይ በጣም ከባድ ነው። እውነት ለመናገር የምር አያስፈልግም። ሴትም ሆነ የሴት ጓደኛ በቃ አያስፈልግም ለወንዶች፣ ለሴቶችም የወንድ ጓደኛ አያስፈልግም ማለት ነው። በስራ በምናም በምናም ልንገናኝ እንችላለን እንጂ ማለት ነው። እኔ አልፈቅድም ማለት ነው። ለማንኛውም በእርግጥ እነሱ ስራቸውን እየሰሩ ነው፣ ለዩቲዩብ ብለው ነው። እኛ እንደዚህ እንጣጣለን እንጂ ተመካክረው ምናምን ነው የሚሰሩት። ግን እኔ እስቲ የእነሱ ድራማ እንደሆነ አሁን ድራማ አዲስ ድራማ እንደጀመሩ እናውቃለን። ልጅ ተውፊቅ የልጅ ተውፊቅ ድራማ አያልቅም ማለት ነው። በእርግጠኝነት I'm sure ይሄ አሁን ድራማ ነው። በእርግጠኝነት ሶፊ ጋር በባለፈው በሰራው prank በቃ ተጣልተናል ብሎ ይቺ ካጎን ሆና እንግዲህ አንድ ሶስት አራት ተከታታይ ቪዲዮ ሊሰሩብን እንደሆነ ይሄ I'm sure እርግጠኛ ነኝ እንደዛ ነው። ግን በእናንተ አስተሳሰብ እስቲ የወንድ ጓደኛ አስፈላጊ ነው ብላችሁ ታስባላችሁ? ለሴት ልጅ ማለት ነው። ለእንትንም ገልብጣችሁ ማለት ነው። ለሴትም እንደዛ ወይ ሴት የወንድ ጓደኛ እናንተ አሁን እንዲኖራችሁ ትፈልጋላችሁ? ወንዶቹም እንደዛው ማለት ነው። እንደኔ አያስፈልግም። እኔ ባሌ የሴት ጓደኛ የልብ ጓደኛ እንድትኖረው አልፈልግም። በስራ ሊገናኝ ይችላል። የሰው ችግር የለውም። ስራ ስራ ነው፣ ጓደኝነት ሌላ ነው ማለት ነው። እና በስራ ችግር የለውም። ሰው ካለ ሰው መኖር አይችልም ማለት ነው። ግን እኔ የልቡ ጓደኛ የሴት ጓደኛ እንድትኖረው አልፈልግም። ሁለቱም ላጤ ከሆኑ ምንም ችግር የለውም ማለት ነው። ግን ባለትዳር ሆናችሁ አስፈላጊ አይደለም፣ አስፈላጊ አይደለም ማለት ነው። ጓደኛ ማለት እኮ እናንተ ጓደኛ ማጓዳ ማለት ነው። የከፋችሁትን ነገር የምታማክሩት የልቤ ጓደኛ ካላችሁ ምናምን። አሁን ምሳሌ እኔ ባሌ ቢያስከፋኝ ለወንድ ጓደኛ ሂጄ ስለ ባሌ ድክመት ምናምን ሂጄ ላወራ ነው? አግባብ አይደለም። ለሴት ጓደኛችሁ እንኳ ራሱ የምትጠነቀቁበት ነገር አለ አይደለም? ለወንድ ጓደኛችሁ እንደዚህ ሲጀመር አስፈላጊ አይደለም። በትዳር መሀል ላይ ሌላ ሰው ማስገባት እና እንደኔ አልመርጥምም አልመክርምም። በቃ አልመክርምም አልመርጥምም። ኧረ በዛው በጠበልሽ በጠበልህ ብሏል ያገሬ ሰውና እንዲህ እኔ አልመርጥም። የእናንተ እስቲ እናንተ ምን አስተያየት አላችሁ? ችግር የለውም። ላጤ ሁለቱም ላጤ ከሆኑ ጓደኛማቾች የወንድ ጓደኛ ቢኖራችሁ ችግር የለውም። እንደውም ከሴት ጓደኛ የወንድ ጓደኛ ምቀኝነት የለበትም ምናምን ይባላል። እውነት ለመናገር አይቀናባችሁም፣ ትሪት ያደርጋችኋል የሚባል ነገር አለ ማለት ነው። እኔ የለኝም በእርግጥ ሰምቼ ነው። እና ብዙዎቹ ሴት ጓደኛ ይቅርብኝ ምናምን የወንድ ጓደኛ ምናምን ይላሉ። ግን ምቾት ስላለው ነው ይባላል። እና ሴት ለሴት ስለምትቀናና ይመስለኛል። ሀቅ ሀቁ ሴት ለሴት ስለምንቀናና ምናምን ይመስለኛል አይደል? ወንዶች ደግሞ አምሮብሽ ብትመጪ ራሱ አማረብሽ ቆንጅዬ ብሎ ያደንቅሻል። ቆንጅናሽን የወንድ ጓደኛ ሲኖርሽ ምናምን ያደንቅሻል ምናምን። ሴቷ ግን አለ አይደለ በልጠሽ በቃ መበለጥን ስለማትወድ ያው ብዙም ትሪት ላይኖር ይችላል ማለት ነው። እና በቃ ላጤ ከሆናችሁ it's okay፣ ጓደኛ ቢኖራችሁም ችግር የለውም። በቃ እንትን ብላችሁም ጓደኛ ሆናችሁም በኋላም ወደ ትዳርም ሊቀየርም ቢቀየር ራሱ መልካም ነው። በነገራችን ላይ በጣም ስለምትተዋወቁ የምር ምርጥ ጓደኛ peace ጓደኛ ሆናችሁ አስባችሁታል። ወንድና ሴት ሆናችሁ በኋላ ወደ ፍቅር ቢቀየር ደስ የሚል ነገር ነው። ግን አማ ባለትዳር ሆናችሁ እንደዚህ ማይንፋ ማለት ነው። ማይንፋ እኔ አልፈቅድም ማለት ነው። ባሉ ከሄ ሌላ ሴት እንዳይብኝም ጓደኛ እንዲይዝብኝም አልፈልግም ማለት ነው። እንደ ዩቲዩብ እንደዚህ ዩቲዩብ ብር እኮ አሰከራቸው። እርግጠኛ ነኝ አሁን ሶስት አራት ቪዲዮ ይለቀቃል ማለት ነው። ሶፊ እንደው አለያይን ካይድሽ ተውፊቅ አይ አለያይን ለእኔ ለሶፊ ያዘንኩኝ ማለት ነው። እንደ ጨርቋን መጣሏ እኮ ነው። ሴት አንዷን አንዷን ሴት እያመጣ ማለት ደግሞ ብላ መሄዷ ነው እንጂ የሚታነ አይንን ጨፍን አይንን ጨፍን ስጦታ ላይ ብለዋል ሄደች። ምን ይሉታል ደግሞ የፍቅር ሙዚቃ ተከፍታችሁ አቱ ተጀመረ ድራማው።